ሎሚ ዋቅጅራ ሰላም ምላሳም ገባ በሉ እስኪ። ጥይቶቼን አሁን የምተኩስበት ቀጠና ደርሻለሁ። ቅድም እንኳን አንድ ባሌ ሮቤ የሚባል አህያ ኦሮሞ ነኝ የሚል አናዶኝ ነው ሰው ቪዲዮን ልኮልኝ፣ የቱለማ ኦሮሞ ናቸው ነፍጠኛ ኦሮሞን ነጻነት የሚከለክሉት ብሎ ሲሳደብ ነበረና ለሱ ነው ዘፈኑን የከፈትኩት። ብስጭቴንም ነግሬው መልሼ የነገርኩትና ከእንዳንተ አይነቱ አህያ ጋር ተቆጥረን ነው 40 ሚሊዮን ኦሮሞ የተባልነው። እኔ እንደሱ አይነቱን አህያ ውሽ እያልኩ ነበረ ስነዳ ያደግኩት፣ በሽመል በሽመል እንደዛ ነው ያደግኩትና አናዶኝ ዘፈኑን የከፈትኩት በዛ ምክንያት ነው። ዘፈኑንም ዘፈኑ ራሱ ያስደነግጠዋል። እንኳን ንግግሬ ያን ዘፈን ሲያዳምጥ የቱለማ ኦሮሞ ምን እንደሆነ በዘፈኑ ውስጥ ያገኘዋል። አሁን ብለው ብለው ከነፍጠኛ ወደ መንደርተኝነት ወረዱ። እኔ ብዬ ነበር የዘረኝነት የመጨረሻው በሽታ መንደርተኝነት ይሆናል። አሁን ቱለማ ነው ስልጣን ላይ ያለው ነው የሚሉት። ቱለማ ስልጣን ላይ የትኛው ቱለማ ስልጣን ላይ ወጥቶ ነው ለየትኛው ቱለማ የተለየ ያደረገው? እኔ አገር ቤት ስገባ አንዱ የቱለማ ልጅ አይደለ እንዴ መንገድ ላይ ተቀብሎ ያሰሩኝ አዳማ ላይ? እንደናንተ እኮ በመንደር አያደገድግም ቱለማ። ሰው በመሆን እንጂ የሚያምነው፣ በሰው እኩልነት እንጂ የሚያምነው እንደናንተ መንደር ላይ አያለቀልቅም። እንደዛ አይነት ባህሪም እንደዛ አይነት ስነ ልቦናም የለንም። ከራሱ በላይ ሰው ነው የሚወደው። አርቆ ነው የሚያስበው፣ አርቆ ነው የሚያልመው። ሲነኩት ብቻ ነው ያው ነብር የሚሆነው እንጂ እንዳንተ ገመድ መግመድ አይችልም። ነገር ግን እንዳንተ አይነቱን አህያ መቶውን አንድ የሰላሌ ኦሮሞ በሽመል እንደ አህያ ፊት ለፊት ይነዳል። እርግጠኛ ነኝ የምነግርህ። ሞራል የለም የቱለማን ኦሮሞውን ለመስደብ። ለካ topic ኡ ሌላ ነው፣ ስለ ሌላ ነው ያወራሁት። ቪዲዮውን አዳምጬ ስለተናደድኩ ነው። I'm sorry። ለሱ በዘፈን መልሼለታለሁና ክፍት አፋቸውን ሲከፍቱ መንደር አያውቁም፣ እንትን አያውቁም፣ ወሰን የላቸውም። እና የቱለማ ኦሮሞ ነው ነፍጠኛ ስር ሄደው እነዚህ ምናምን ብሎ ሲሳደብ ነበር፣ አፉን ሲከፍት ማለት ነው። ከቱለማ ውስጥ ወጥቶ መልስም የሚሰጣቸው የለም፣ ንቆ ነው የሚያልፈው። ያው እኔው ነኝ የፈረደብኝ የቱለማ ተወካይ ሆኜ መልስ የምሰጠውና ምን ይደረግ፣ እኔው ነኝ። ሌላው ንቆ ነው። እነዚህ አህዮች ጋር ማን ይሳደባል? ወንድ ቦታ ወንድ ይፈተናል። በፌስቡክ ወንድነት አይደለም። የዘመኑ የፌስቡክ ተሳዳቢ ከወንድ የወረደ ብቻ ነው። ወንድ የሚፈተንበት ቦታ ያው እዛ አለ፣ እዛ ሄዶ መፈተን ነው። አሁን የሚፈተንበት ቦታ ስላለ ወደ ገደለው topic ልግባ። መነጽር እኮ አልወድም። ሳወራ እየተወራጨው ስለማወራ በመነጽር ማውራት አልችልም። Topic ኤ ላይ ጽፌያለሁ። ሁለት ጥይቶች ናቸው የታጠቁት። አንደኛው የሽግግረ መንግስት አቋቋሙ ተብሎ በ360 እያሞካቹ እየወቀሱም አማራን ያማለሉበት፣ በእንጀራ ውስጥ መርዝ ፈትፍቶ የከተቱት የአማራ ዘረኞች ያዘጋጁት የሽግግረ መንግስት። ይሄ ሽግግረ መንግስት የተዘጋጀው ወያኔ የመረጠቻቸው የአማራ ዘረኞች አህዮች፣ የአማራን የወያኔን ህገ መንግስት የሚቀበሉ፣ አንደኛ ሲነሱ ህገ መንግስቱ አይነካም ነው ያሉት። ህገ መንግስቱ ይነካል ካሉ ከኦነግ ጋር ከደብረ ጽዮን ጋር የውል ስምምነት መፈረም አይችሉም። ምክንያቱም ኦነግን እና ደብረ ጽዮን አሁን ያለው መንግስት ህገ መንግስት ትንሽ ቢነካ ፍቅር እስከ መቃብር የሚለውን መጽሐፍ አንብቦ ነው የተዋዋሉት። የአማራ ዘረኞችም አማራን ያልወከሉ ነው ያለው ደብረ ጽዮን። እና ሀብታሙ አያሌ ይሄን ሰነድ አብረን አልሰራንም ለማለት ተችተው ነው ያለፉት። ነገር ግን ሰነዱን አብሮ እንደሰሩ የምታውቁትን ነጥቦች ላንሳላችሁ። መጀመሪያ እነ ልደቱ እነ ያሬድ ጥበቡ ላይ እነ ታምራት ላይኔ ላይ ድንጋይ እንዳይወረወር ሰውን brainwash ነው የሰሩት። ምን አርገው? አባዱላን የሚደግፍ፣ ኩማ ደመቅሳን የሚደግፍ፣ ገዱ አንዳርጋቸውን የሚደግፍ፣ ደመቀ መኮንን የሚደግፍ፣ ሬድዋን ሁሴንን የሚደግፍ እንዴት ሌሎችን መውቀስና መስደብ እችላለሁ ብለው ነው። ሰዋዬ አሃ አባዱላን እዛ አይደለ እንዴ፣ እከሌ እዛ አይደለ እንዴ ብሎ የልደቱ አያሌንና የያሬድ ጥበቡንና የታምራት ላይኔ አማራን ለሽያጭ እያዋዋሉ እንደሆነ የአማራው ሕዝብ እንዳይነቃ ይኸው አባዱላ ጋር ይሰራ የለ እንደ ኦሮሞ ለማለት ይኸው ኩማ ደመቅሳ፣ ሬድዋን ሁሴን፣ ይኸው እከሌ ብለው ነው የተነሱት። እኛም ቢሉ ጥሩ ነበረ። እኛንም እያዳመጣችሁ አይደለም ወይ? እኛ ከበረከት ስምኦን ጋር አልነበርንም ወይ ብላችሁ ራሳቸውን መክተት ነበረባቸው። ነገር ግን ሰነዱ የተዘጋጀው ኤርሚያስ ለገሰና 360 እኛ የለንበትም አሉ። ዋናው ሰነዱን የጻፈው፣ ያራቀቀውና edit ያደረገው ቴዎድሮስ ጸጋዬና ኤርሚያስ ለገሰ ናቸው። የአማራ ሕዝብ ግን ይሄ ሰነድ ላይ እነሱ እንደሌለበት አስመስለው በወቀሳ ጀመሩ ማለት ነው። አንዳንድ ቦታ ይሄ ህገ መንግስት እንደዚህ ቢሆን፣ ይሄ ህገ መንግስት እንደዚህ ቢሆን አሉ። ለምን? ሰው እንዳይጠረጥራቸው ሰነዱን በቃ እንደ አዲስ እንዳገኙ፣ በሰነዱ ማዘጋጀት ውስጥ እነ ኤርሚያስ እነ ሀብታሙ እንደሌለ አስመስለው ነው የቀረበው። አንደኛ ሰነዱ የአንድ ብሔርተኞች ሰነድ ነው። የአማራ ብሔርተኞች፣ የአማራ ዘረኞች ያዘጋጁት ሰነድ ነው። ልክ እንደ ኦነግ፣ ልክ እንደ TPLF አማራ ውክልና ካሌለው አሜሪካ አይቻልም ስላለቻቸው ከወያኔ ጋር የግዴታ የአማራ ሆዳምን ደብረ ጽዮን በገንዘብ ሊገዛ ስለሚገባ ቴዎድሮስ ጸጋዬ በደላላነት ሰራ፣ ኤርሚያስ ለገሰ አስማማ። ይሄ ሰነድ ተዘጋጀ። ሌሎቹ ሰነድ አዘጋጁ የሚባሉ እነ ኢንጂነር ይልቃልና አንድ ጋዜጠኛ ጸጋዬ ማን ነው፣ ቴዎድሮስ አሰፋ ነው ማን ነው የሚባሉት ገንዘብ ነው እንጂ የተላከላቸው ስማቸውን ነው እንጂ ያካተቱት ሰነድ በማዘጋጀት ውስጥ አልነበሩም። ገንዘብ ተላከላቸው፣ ገንዘብ ወሰዱ፣ ሰነድ ውስጥ ስማቸው ገባ። ሰነዱን በማዘጋጀት ትልቁ ሚና የተጫወቱት ያሬድ ጥበቡ፣ ኤርሚያስ ለገሰና ቴዎድሮስ ጸጋዬ ናቸው። የአማራ ብሔርተኞች ናቸው ማለት ነው። ልክ እንደ እነ ሕዝቅኤል ገቢሳ የራሳቸውን ሰነድ አዘጋጅቶ ለሽግግረ መንግስት የሚሆነውን ሰነድ እዚህ ሚኒሶታ ላይ እንዳስተዋወቁ ህወሓት አሜሪካ puppet የሆነ መንግስት ለማቋቋም ከወያኔ ጋር እነሱ የሚፈልጉት ስርዓት ለመመስረት አማራ ካሌለበት ጉዳዩ ተቀባይነት ስለሌለው አማራን ያገለለ የሽግግር መንግስትም ሆነ የለውጥ አብይን የመለወጥ ውስጥ ቦታ ስለሌለው እነዚህ ሰዎች በገንዘብ ገዝቶ የቀረበ ሰነድ ነው። የአማራ ብሔርተኛ አንድም ሌላ ብሔር የለባቸውም። ሁሉም አማራ ናቸው። ልክ እንደ TPLF የትግራይ ነፃ አውጪ፣ ልክ እንደ ኦነግ እንደ ማን ነው ጸጋዬ፣ እንደ ሕዝቅኤል ገቢሳ እነዚህም የአማራ ብሔርተኞች ናቸው። ኢትዮጵያን የማይወክሉ፣ ኢትዮጵያኖችን የማይወክል ሰነድ የአማራ ብሔርተኛ ለራሱ ከወያኔ ጋር ሊጋባ ያዘጋጀው ሰነድ ነው። ህዝብን ሊያደናግሩ ይፈልጋሉ። ግን ኢትዮጵያዊ እኮ አማራ ብቻ አይደለም። የኢትዮጵያ ያዘጋጀው ሰነድ ከተባለ ከሰነድ አዘጋጁ አንድ አማራ ብቻ ነው መኖር ያለበት። ሱማሌ፣ ኦሮሞ፣ ጋምቤላ፣ አፋሩ፣ ኩናማው፣ አኝዋኩ ከተለያየ ብሔር ነው። አማራ አንድ ግለሰብ ነው ሰነድ ውስጥ መታየት ያለበት፣ ወይ ያሬድ ጥበቡ ወይ ታምራት ላይኔ። ከዛ ውጪ ሌላ ብሔር ነው ማዘጋጀት ያለበት። 100%ቱ ግን አማራ ናቸው። ይሄ ማለት ምንድን ነው? እንደ ሕዝቅኤል ገቢሳ የኦነግ ፓርት፣ እንደ TPLF ዶክተር ደብረጽዮን፣ እንደ አማራ ያሬድ ጥበቡና እነ ሀብታሙ አያሌው ያዘጋጁት ሰነድ ነው። ህዝብን ማጭበርበር ይፈልጋሉ። የሐሳብ ይሄ እንትን ለማድረግ ምንድን ነው አይምሮን wash ለማድረግ የነ ልደቱ አያሌን የጥፋት መንገድ ለመሸፈን ገዱ አንዳርጋቸውን፣ ደመቀ መኮንን፣ ያሬድ ማነው ሬድዋንን፣ ኩማ ደመቅሳን፣ አባዱላን መጥራት ነበረባቸው የትናንትና ዝግጅታቸው ላይ ማለት ነው። ህዝብን እንዴት አድርጎ ማደናገር፣ ስድብ ብቻ ነው የሚችሉት። እናንተ ስድብ ካልቻላችሁ፣ ሐሳብ የምታምኑ ከሆነ የአብይ አህመድ የመደመር መጽሐፍ ለምን ለውይይት አቅርባችሁ አጀንዳ በአጀንዳ ለኢትዮጵያ ህዝብ አልተወያያችሁበትም? የእናንተ ጉዳይ ካልሆነ፣ ሐሳብ በሙሉ ተቀብላችሁ የምትወያዩበት ከሆነ፣ የምትተቹ ከሆነ፣ ጠንካራ ቀኑን ጠንካራ ጎን የምትሉ ከሆነ፣ አብይ አህመድ የመደመር መጽሐፍ ጽፎ እንደ አንድ ሰነድ ህዝብ ሲወያይበት የሁሉንም ሐሳብ የማወያየት አቅሙና ጉልበቱ ካላችሁ፣ የመተቸት ሞራሉ ካላችሁ፣ እኩልነት የሰውን መብት የምታስተናግዱ ከሆነ የነ ያሬድ ጥበቡ ብቻ ተለይቶ በእናንተ ሚዲያ ላይ ለትችት ለምን ቀረበ? ለምን ቀረበ? Because ለዚህ ለአማራው የሚዲያ ፕሮፓጋንዳ undercover የተገዛችሁ የኦሮሚያ ሚዲያ እንደተገዛላቸው አሁን የኦሮሚያን ኩሽ ሚዲያ ነው የሚያራግብላቸው። የአማራውን elite ኦች ለማራገብ ሚዲያ ያስፈልጋቸው ነበር። በቴዎድሮስ ጸጋዬ ከተራገበ አማራው አያዳምጣቸውም። ይሄ ሞኝ አማራው፣ ይሄ ግሪሳው አማራው፣ ይሄ ዘረኛው አማራ አያዳምጣቸውም። Still 360 የአማራ ድምፅ ነው የምናስተጋባ ብለው ስለሚታሰብ አማራ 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 መደራጀት አለበት፣ አማራው እንደዚህ ነው፣ አማራው እንደዚህ ነው ሲሉ ስለሚውሉ አማራን ለመደለል፣ አማራን ለመሸንገል የአማራ ሚዲያ ያስፈልጋቸው ነበረ። ለሽግግረ መንግስቱ ማመቻቻ የሚሆን የነ ያሬድ ጥበቡን ሰነድ ከወያኔ ጋር ለመደመር አማራን ማግኘት ነበረባቸው። ከአማራ ሰው ካላገኙ የሽግግረ መንግስቱ የመንግስት ለውጡ ሰነድ ሙሉ አይሆንም፣ አሜሪካም አትገፋበትም። የግዴታ የትም ገብተው ከአማራ ሰው ማምጣት ነበረባቸው። አማራን መሸጥ የሚያውቁ ደግሞ እነዚህ ሰዎች ናቸውና ብር ካገኙ ሚስቶቻቸውንም እንትናቸውንም ይሸጣሉ። ሚስታቸውንም እንትናቸውንም እንትኑን ያንን እናንተ ታውቁታላችሁ። ስሙን አልጠራውም። ይሄን የሚያረጉ ሰዎች ናቸው እነዚህ ሰዎች ማለት ነው። አማራ ስም ለምን ማንሳት አስፈለገ? ኦሮሞን ሳነሳ ኦነግን ሳነሳ ኦሮሞን አነሳ የለ እንዴ? ምን ችግር አለው? በአማራ ስም የሚነግዱ ነው ያልኩት። በኦሮሞ ስም የሚነግዱ ነው ያልኩት። በትግራይ ስም የሚነግዱ ነው ያልኩት። አይወክሉንም ካልክ ወጥተህ መናገር እንጂ ለምን ሰዎቹን አነሳ? አማራን ስም ለምን? አማራን ለሽያጭ እያዋዋሉ ያሉ ደላላዎች ናቸው። እኔ ደግሞ ስለ አማራ ለማውራት፣ ስለ ኦሮሞ ለማውራት ከአንድም አማራ ዘረኛ ከአንድም ኦሮሞ ዘረኛ አልቀበልም። እኔ ኢትዮጵያዊ፣ ኢትዮጵያ ውስጥ ያሉ ብሔሮች፣ ብሔር ብሔረሰቦች፣ ባህሎችና ቋንቋዎች የራሴ ናቸው ብዬ ስለማምን ከአንድም ጥጃ ፍቃድ አልጠይቅም፣ አልጠይቅም፣ አላማክርምም። ምን እንደማወራም ካንተ comment ላይ መቸክቸክና መሳደብ ትችላለህ፣ መብት ነው። ተሳዳቢ እኔ መብት አለው እኔ ጋር። ግን ጨጓራችሁ እኔ በምናገረው ከምትታመሙ ኢትዮጵያኖች ስለሆናችሁ ስለምታሳዝኑኝ የኔ page ላይ ገብታችሁ እርር አትበሉ። ስለዚህ የትናንትናው የእየየ መንደር የሽግግረ መንግስት በአማራ elite ኦች የቀረበው አማራን ለሽያጭ እንደ ቦረንትቻ በግ ከህወሓት ጋር ለመደራደር ኢትዮጵያዊ ሽግግረ መንግስት ብለው ይዞ መጡ። ኢትዮጵያዊ ሽግግረ መንግስት ከሆነ ኢትዮጵያኖች አማርኛ ተናጋሪ ብቻ አይደለም። አንድ ሶማሌ እንዴት ይጠፋል እናንተን ሀሳብ የሚደግፍ? አንድ አፋር እንዴት ይጠፋል እናንተን የሚደግፍ? አንድ ጋምቤላ እንዴት ይጠፋል እናንተን የሚደግፍ? አንድ አኝዋክ እንዴት ይጠፋል እናንተን? አንድ ኦሮሞ እንዴት ይጠፋል ከእናንተ ጋር የሚቆም ኢትዮጵያዊ ሀሳብ ከሆነ? የአማራ ብሔርተኛ ዘረኞች አማራን ለመሸጥ ከ TPLF ጋር የሽግግር መንግስት አንደኛ የአማራን የ TPLF ሰነድ መሆኑን የምታውቁት ህገ መንግስቱ ባለ ይቀጥል ነው ያሉት።
ባለ ይቀጥል። ምክንያቱም ኦነግና ህወሓት ያንን ህገ መንግስት ይነካል የሚል ሐሳብ ልታነሳ አትችልም። እዚህ ጋር ነው የ TPLF ሰነድ መሆኑ የሚያከትመው። እዚህ ህገ መንግስት ላይ ምንም አይነት ድርድር እንደሌለው የእነሱም ሰነድ ያስቀምጣል። ህገ መንግስቱ አሁን ለምንድን ነው እነ ሀብታሙ ህገ መንግስቱ ማገድ አለባቸው ምናምን የሚሉት እነ ኤርሚያስ የለንበትም ለማለት ነው። ተነጋግሮ ነው። እኛ እንዲህ ብለን እንተቻለን፣ እንዲህ ብለን እንናገራለን። ምክንያቱም ኪሻፋ ውስጥ ከገባን የሚከተለን አማራ፣ የሚያዳምጠን አማራ ፔጃችን ደርቀት ይመተዋል። ስለዚህ አማራ ማጣት ስለሌለብን አማራ የሚፈልገውን ነገር እኛ ከሰነዱ ውስጥ አንስተን እንናገራለን። እናንተ ላሽ በሉ ተባብሎ ነው ተወያይቶበት ኮንፈረንስ አድርጎ ምን ብሎ እንዴት ብሎ ማቅረብ እንዳለባቸው ከነ ያሬድ ጥበቡ ጋር፣ ከነ ታምራት ላይኔ ጋር፣ ከነ ቴዎድሮስ ጸጋዬ ጋር ውይይት አድርገውበት ሰነዱን እነ ኤርሚያስ ከደሙ ንጹህ መስለው ለትችት እንዲያቀርቡት ሰው እንዲያዳምጠው ማድረግ አለብን ብሎ ተባብለው ነው ሰነዱን ይዞ የመጡት። ሲጀምሩ ምን ከየት ነው የጀመሩት? ሐሳብን መተቸት፣ ሐሳብ ማምጣት አመስግነው ነው የጀመሩት። ይሄንን ሰነድ ያመጡ ሰዎች፣ ይሄንን ሰነድ አዘጋጅተው ያመጡ ሰዎች ምንድን ነው ያሉት? አመስግነው ነው የጀመሩት። አመስግነው ሰነድ በማዘጋጀት የሚመሰገን ከሆነ ዶክተር አብይን ለምን አላመሰገናችሁም? የመደመር በቃ ሐሳብ አመንጭቷል አይደለም ወይስ ሰዎቹ አማራ ከሆኑ ብቻ ነው ብላችሁ ነው የምታምኑት? ሌላ ብሔር የሆነ ሰው ሰነድ ካዘጋጀ እናንተ ጋር ተቀባይነት የለውም? ይሄ ከበለጠ ዘረኝነት የለም ማለት ነው። የምንድነው ሌላ ዘረኛ የምትተቹት? የአማራ ዘረኛ ሐሳብ ይዞ ስለመጣ ነው የተቀበላችሁት? ሐሳብ ማወያያ ሚዲያ ከሆነ የብልጽግና የመደመር መጽሐፍ ለምን ነበረ እናንተ ጋር ቀርቦ አንቀጽ በአንቀጽ ውል በውል አልተቻችሁትም? ጠንካራ ጎኑንና ደካማ ጎኑን ለምን አልፈተሻችሁም? አትፈልጉም። እሱም በማጣጣል ነው የተነሳችሁት። እሱም በማቆሸሽ ነው የተነሳችሁት። እሱም በማጠለሸት ነው የተነሳችሁት። ይሄን ግን በማመስገን ነው የተነሱት። ይሄን ሰነድ አዘጋጅቶ ምንም ቢሆን ምን ሐሳብ ያቀረበ ሰው ሌሎቻችሁም ላኩ፣ እንወያይበታለን። ኧረ የብልጽግና መጽሐፍ የመደመር መጽሐፍን እስኪ አቅርቡና አጀንዳ ያዙና ተወያዩበት፣ ተነጋገሩ እስኪ አንቀጽ በአንቀጽ ላይ፣ ምዕራፍ በምዕራፍ ላይ። አታረጉም፣ አታረጉም እንሱ። ስለዚህ የአማራን ሕዝብ በዚህ መልክ አታደናግሩም ነው። ህወሓት የሽግግረ መንግስት ከአሜሪካ ጋር ለማሻገር አንደኛ አማራ ማግኘት ነበረባቸው። አማራን ይዞ ማግኘት ነበረባቸው። አማራን ይዞ ለመምጣት ደግሞ ያሬድ ጥበቡ እዛ ዋይት ሀውስ አካባቢ በሆነ ነገር ስለሚልከሰከስ እሱ ተመረጠ። እሱ ታምራት ላይኔን አስገባ። ኢንጂነር ይልቃል ሆዱ ደርቋል። የሚበላ የሚጠጣ የለውም። ኑሮ ወዶበታል። ቴዎድሮስ አሰፋ የተባለው ጋዜጠኛ ደግሞ የሰርግ መሞሸሪያ አልነበረውም። ሰነዱንም የእሱ ሰርግ ቀን ነው ያቀረቡት። ምክንያቱም ገንዘቡን ወስዶ ሰርግ ሰርጎበታል ልጁ። ስሙ ብቻ ነው የተካተተው። ያሉትን ይበሉ ብሎ ማለት ነው። ብሩን አግኝቶ ሰርጉን ሰርጎ ትዳሩን ከመሰረተበት ምን አገባው እሱ? ስሙ ከገባ ማለት ነው። ነገ ለሚፈርስ ግንኙነት ብሩን ላፍ አረገ። በልጠና አደንቃለሁ አንተን። ኢንጂነር ይልቃል ግን ኑሮ ወዶበት ለራሱ ጠሮበት የሚያጭበረብረው የሚወስደው የድርጅት የሚያሰባስበው ገንዘብ ባዶ ስለሆነ ስራም ስላልገባ የግዴታ ገንዘብ ማግኘት ነበረበት። ኢንጂነር ይልቃል ስሙ ገባ። ዋናው ሰነዱን ያዘጋጀው ግን ማን ነው? ማን ነው ሰነዱን ያዘጋጀው? ኤርሚያስ ለገሰ፣ ያሬድ ጥበቡ፣ ቴዎድሮስ ጸጋዬ ናቸው። ሌሎቹ ለአጃቢነት የቀረቡ ናቸው። ኤርሚያስ ለገሰ ያለበት ድርጅት ደግሞ እንደ ባላደራ ነው የሚያጋጥመው፣ አይሻገርም። ምክንያቱም የቄሮ ዓለም አቀፍ ፍርድ እንከሳለን መለው ብር የምትሰጡን ብቻ ኑ ተብለው 150,000 ከዳስፖራው አማራ ነው የሰጠው። ሌላ ማንም አልሰጠም። የአማራ ተወላጅ ነው የሰጠው። ቄሮን እንከሳለን ብለው ገንዘብ ልትሰጡን ካልሆነ ጥያቄ ልትጠይቁን እንዳትመጡ ብሎ ከቴዎድሮስ ጸጋዬና ከኤርሚያስ ለገሰና እስክንድር ነጋ መጥቶ 150,000 ዶላር አደረጉና ጭጭ ጠያቄ የለም። ጭጭ ቄሮ ተከሰሰ፣ ዓለም አቀፍ ፍርድ ቤት ቀረበ። እሱ ትቅር ኦርቶዶክስ ዘር ማጥፋት ነው ተብሎ 400,000 የተሰበሰበው የኦሮሞ ኢሊቶች ለመክሰስ ስም ዝርዝር የወጣውስ እሱ ሳለ የለም። ሻለቃ ዳዊት ተከፋፈሉ። ይሄንን ሁሉ የሚጃጃለው ማን ነው? አማራው ነው። አማራው ነው። ሌላ ብሔር አያዋጣላቸው በምንም ተአምር። አሁንም የሚያጃጅሉት አማራውን ነው። Still አሁን ኦሮሞ ከግሪሳው ላይ ሄዷል። ሌላ ደግሞ ላንሳላችሁ። ልክ ከዛሬ 7 ወር በፊት ምንድን ነው የጀመሩትና ሀብታሙ አያሌ ኦነግ ጃልመሮን ተዉትና ኦነግ አብይ አህመድ ነው፣ ገዳዩ አብይ አህመድ ነው ማለት ጀመሩ። ለዛሬ ሰነድ ነበረ መንገድ ሲጠርጉ የነበረው። ለዛሬ ሰነዳቸው ከኦነግ ጋር ኦነግ ነው፣ ጃልመሮ ነው ከወያኔ ጋር ሆኖ አማራን የሚገለው ካሉ የዛሬ ስምምነታቸው አይመጣም። ያ የዛሬ ስምምነታቸው እንዲቀጥል ጃልመሮን ከገዳይነት ነፃ ወጡና ኦነግን ሸኔን ከገዳይነት ነፃ ወጡና ኦነግ ሽመልስ አብዲሳ የሚያደራጀው አብይ አህመድ የሚያደራጀው ነው አማራን የሚገለው ብሎ ረጅም ጊዜ በዚህ ስብከት ቆዩበት ማለት ነው። ምክንያቱም ኦነግ ሸኔና ኦነግ ነው ይሄንን የፈጠረው ጫካ ያለው ካሉ ዛሬ ያለው ሰነድ ከንቱ ነው የሚሆነው። ኦነግ አይደመርም እዚህ ላይ። ስለዚህ ቀደም ተብሎ topic ስለተሰጣቸው ከኦነግ ሸኔ ላይ ኦነግ ሁለት ቦታ ከፈሉና የጃልመሮ ኦነግ አማራን አያርድም አሉ። የጃልመሮ ኦነግ ይህንን አያረግም አሉ። መንግስት ለመያዝ የሚሄድ ኦነግ እንዴት አማራን ያርዳል አሉ። ጃልመሮን እንዲጠላ ለማድረግ ኦነግ ገዳይ ያዘጋጀው ሽመልስ አብዲሳ ሁለተኛ ኦነግ ቤተ መንግስት ነው ያለው የሚለውን ረዥም ጊዜ campaign ተጫወቱበት። አየህ እንዴት የበረከት ተንኮል እንዴት እንደሚጠመዘዝ፣ የያሬድ ጥበቡ ተንኮል እንዴት እንደሚጦዝ ይዩት። የሚገባችሁ ከሆነ dot dot ኡን አገናኙ፣ dot dot ኡን አገናኙ አይደለም የሚሏችሁ፣ dot dot ኡን አገናኙ። የዛሬ ሰነድ ይሄ ሰነድ ከኦነግ ጋር ለመፈራረም ነው። ይሄ ሰነድ ከወያኔ ጋር ለመፈራረም ነው። ምክንያቱም ኦነግና ወያኔ የሚፈልጋቸውን የህገ መንግስቱ ሰነድ ለቅንጣት እንዳይነካ እነዚህም በሽግግር መንግስቱ አምነውበታል። ሁለተኛ ወያኔ አሁን የያዘችውን ቦታ ይዛ ነው ሽግግረ መንግስቱና ድርድሩ እንዲጨመር የፈለጉት። ሲያምር ይቀራል። እናንተ ይህን ሰነድ ደልዛችሁ ሳትጨርሱ መቀሌ ይጠናቀቃል። እኔ ልንገራችሁ፣ ተስፋ ቁረጡ። ብሩን ተቀበሉ፣ ከወያኔ ብሉ። እኔ በመብላታችሁ አልቀናባችሁም። ነገር ግን እያንዳንድ በየቦታው ዲቤን ስትረግጥ ስንት ጊዜ ሰነድ ጽፋችሁ ስንት ጊዜ ቀዳችኋል። ይሄም ሰነዳችሁ ይቀደዳል። ይሄም ሰነዳችሁ ውጤታማ አያደርግም። አሜሪካ ኬንያ አጠገቧ ቆማ ኢትዮጵያኖች ለኢትዮጵያኖች አያንሱም ብላለች የኬንያ ውጭ ሚኒስቴር። Thank you። ይህንኑ dot ይዝና እኛ ትግላችንን ምንድን ነው ማድረግ ያለብን? ኢትዮጵያኖች ትግላችን ወደ አፍሪካ ነው ማሳደግ ያለብን። አሁን ወደ አፍሪካ እያደገ ነው። አፍሪካኖች በየቦታ ድምፅ እያሰሙ ነው።
አፍሪካ ውስጥ ያላችሁ ኢትዮጵያኖች፣ በተለያየ ቦታ ያላችሁ ኢትዮጵያኖች፣ አፍሪካን አክቲቪስቶች lobby በማድረግ በየአገሩ ያሉትን ሰልፍ እንኳን ስንወጣ የአፍሪካ community እንዲቀላቀሉ ማድረግ አለብን። የኬንያ community፣ የሱዳን community፣ የኢትዮጵያ ወዳጆች የሆኑ አፍሪካ community ዎችን በኢትዮጵያ ሰልፍ በምናደርግበት ጊዜ ይሄ ትግል የኛ ብቻ አይደለም። ይሄ ትግል የአፍሪካን ነጻነት የማረጋገጥ ትግል ነው። ትግሉን ወደኛ ተቀላቀሉ ብለን ትግሉን ወደ አፍሪካ ማሳደግ አለብን። ምክንያቱም ኢትዮጵያ ይሄን ታሪክ መጠቀም አለባት። አፍሪካን የኢኮኖሚ ነጻነት ከነጭ ባርነት ስር የምንወጣበትን ይሄ የተገኘው እድል ታሪክ እንደ አድዋ ልንሰራበት ይገባል። አሁን ብዙ የአፍሪካ ሚዲያዎች፣ የአፍሪካ አክቲቪስቶች ኢሮፒያንና አሜሪካን ከኢትዮጵያ ላይ እጃችሁን አንሱ የሚል ጀምሯል። ይሄንን ማሳደግ አለብን። አፍሪካ ውስጥ ያላችሁ ደቡብ አፍሪካ፣ ኡጋንዳ፣ ታንዛኒያ፣ ቡሩንዲ ምናምን ያላችሁ ኢትዮጵያኖች እዛ ያሉትን አፍሪካኖች አክቲቪስቶች community ውን በማስተባበር ድምፃቸውን እንዲያሰሙ ማድረግ አለብን። ድምፃችሁን ከፍ እንዲያረጉ አክቲቪስቶች እንዲያወሩበት። ሌሎቹ አሁን ጀምረዋል። ጥሩ እድል ነው። ጥሩ ጅምር ነው። ይሄንን ማቀናጀት አለብን። ይሄን ማሳደግ አለብን። ኤርትራና ኢትዮጵያ በተቀናጀ መልኩ አፍሪካ አክቲቪስቶች እዚህ ጥቁር አሜሪካኖችን ጓደኛ ያላችሁ በሙሉ ድምፃቸውን እንዲያሰሙ ማድረግ። ድምፅ ጓደኛ አንድ ጥቁር አፍሪካዊ ጥቁር አሜሪካዊ ካለ ለሱ ጉዳዩን አብራርተ እሱ ዩቱብ ላይ ፌስቡክ ላይ ድምፁን እንዲያሰማ more hashtag የሚለውን እንዲቀላቀሉ የማድረግ የአፍሪካ ትግል ማድረግ ነው። ይህን ትግል ሁለተኛ ነጭ እጁን የሚጠመዝዝ አፍሪካዊ መሪ እንዳይኖር የምናረግበት የአድዋን ታሪክ በእኛ ትውልድ መድገም አለብን። ጥሩ እድል ነው ያገኘነው። የሚዋረዱበት ሁለተኛ ወደ አፍሪካ ዞሮ ሽንታቸውን እንዳይሸኑ ነጻነታችንን የምናስከብርበት ወቅት ነው አሁን። አይደክምህም ለፍልፍ። ሱድ መሐመድ፣ ሳይዳ መሐመድ፣ እኔ ደክሞኛል አልኩሽ። አንቺ እዚህ እርር ድብን ብለሽ ወደ ግዴ ነው ሰይዳ መሐመድ። አሁን እኔ ወለተ ማርያም ወይም ወደ ግዴ ወደ መሐሪ ነ አንዱ ነው መቼም እዚህ ውስጥ ሆነ እብድ። እኔ እኮ ለምን ትቃጠላላችሁ? ለምን አትወጡም? እኔ block አላረጋችሁ። አየ ይሄ ያናድዳችኋል። ወደ አፍሪካ ትግሉ ማለቅ የእናንተ ግብዓተ መቃብር እንደሚጠናቀቅ የኬንያ መንግስት ተናግራለች። ኡሁሩ ኬንያታ ከኢትዮጵያ ጎን መቆሙን አረጋግጧል። ሌሎችም በዚህ መልክ ጅቡቲ አረጋግጣለች። ከኔ ጋር ተነስቶ ኢትዮጵያን የሚያጠቃ አንድ ማይል አይኖርም ብላለች። ሌሎችንም አፍሪካ ሀገሮች፣ አፍሪካ አክቲቪስቶች፣ ጥቁር አሜሪካኖችን ማሳተፍ አለብን። እነዚህ የእኛ ባንዳዎች ትናንትም ባንዳ ነበሩ፣ ኢትዮጵያን ሲወጉ የነበሩ፣ አሁንም ባንዳ አሉ። አሁን ባንዳ ከየብሔሩ አግኝተዋል። ከአማራ ውስጥ እነ ያሬድ ጥበቡን ይዘዋል። ከኦሮሞ እነ ሕዝቅኤል ገቢሳ ተገኝተዋል። ከሲዳማ የሆነ ነገር አግኝተዋል። አገውና ቅማንት ብሎ የሆነ ጉልት ጉልት የምታክል አንድና ሁለት ሰው ፈልጎ ሆዳም ገዝተዋል። ይህንን ነው የሽግግር መንግስት አድርጎ puppet መንግስት ላይ ያቋቁሙልን የሚፈልጉት አሜሪካኖቹ። አማራ wake up፣ ንቃ። 360 የደላላነት ስራ ነው እየሰራ ያለው። እንዳትነቃበት ግን አንተ የምትፈልገውን ደካማ ጎን ያንተን ጥያቄ መሃል መሃል ላይ እያነሱ ይረጩብሃል። No፣ ለአማራ ሳይሆን አማራን ለመሸጥ ነው። No፣ ምክንያቱም ይሄ ሰነድ የተዘጋጀው የኢትዮጵያኖች ሰነድ ቢሆን ኖሮ አማራ ብቻ የሚሳተፍበት ሰነድ አይሆንም ነበር። የኢትዮጵያኖች ሰነድ ይሆን ነበረ። የብሔር ብሔረሰቦች ሰነድ ይሆን ነበረ። ሌሎች ብሔር ያሳትፍ ነበር። የኢትዮጵያኖች ሰነድ ቢሆን አማራ ብቻ ተሰብስቦ የሚያዘጋጀው ሰነድ የአማራ ዘረኞች ሰነድ ነው። እንደነ ኦሮሞ ዘረኞች ሰነድ እነ ሕዝቅኤል ገቢሳ እንዳዘጋጁት ማለት ነው። ይዋቸው ታምራት ላይኔ የአማራን ስም ነው የሚናገረው። ያሬድ ጥበቡ የአማራ ስም ነው የሚናገረው።
ይልቃል ጌትነት የአማራ ስም ነው የሚናገረው። ማነው አንዱ ጥሩልኝ። ልደቱ አያሌው የአማራን ስም ነው የሚናገረው። እነዚህ የአማራ ዘረኞች አማራን ለመሸጥ፣ ለ TPLF ለመሸጥ ከአሜሪካ ጋር የተዋዋሉ ሆዳሞች ናቸው። ሰነዱን በዚህ መልክ ነው እየየዎች አምጥተው እንደዚህ ቢሆን፣ ሰነዱ እንደዚህ ቢሆን እኛ እውነት ስለምንናገር ለመደብደብ ዝግጁ ነው። ብር አግኝታችሁ እንደ አህያ ብትረገጡ መቼ ያማችኋል? ዶላር ነዋ። ስድብ መቼ ያሳምማችኋል? ኪሳችሁ ከሞላ ይሄ በግ ብሩክ ባስ ይጫወቱበታል። ሁለቱ ደላላዎች ናቸው። ይሄኛው ትንሽ ከ YouTube የምትገኘውን ገንዘብ ሞቅ አድርገው ይሰጡለታል። እኔ እንደው የሚገርመኝ ኤርሚያስ በዚህ ላይ ሂድበት ባክህ፣ ብሩክ ሀብታሙ በዚህ ላይ ሂድበት ባክህ። ራስን ታዋርዳለህ ከሆዳም ካድሬ ጋር ገብተህ። ብሩክ ባስ የማከብርህ ሞኝ ሰው ነህ አንተ፣ ምንም የማታውቅ ነው። Green card የለህም። አሜሪካ ውስጥ የቀረበት ይሆን እንዴ? እሷን ለማግኘት ይሆን የምትጮኸው እንጂ አገሬ የናፈቀ ብትሆን ኖሮ፣ ኢትዮጵያ የምትናፍቅ አገር ብትሆን ኖሮ ልክ የለውጡ ቀን ሌሎቹ አገራቸው ናፍቆት ትኬት ቆርጦ ሮጦ እንደገቡ ጊዜ አንተም ሮጠ ትገባ ነበር። ሀብታሙ እንኳን ያው green card ስለሌለው ነው። ኤርሚያስ ለገሰ ሆዳሙ ዜግነቱን ቀይሮ አሜሪካ ኤምባሲ ውስጥ ለመቀጠር ዜጋ ስለሆነ ቸገረው። ሁላችሁም ቁስል ቂጣችሁ ውስጥ ስላለ ነው እኮ ኢትዮጵያን ኢትዮጵያ ብላችሁ የምትታገሉት እንጂ ለኢትዮጵያ ናፍቆት የላችሁም። ይገባኛል። አይ ነገሩ አብቅቷል። አዳነች አቤቤ የእናትሽ ሆድ ውስጥ ብትገቢ እናወጣሻለን ያልከው አይዞ። ትገርማላችሁ። ሰው የእናቱ ሆድ ውስጥም ገብታችሁ የማውጣት አቅሙን ፈጠራችሁ። እናንተ ብቻ ናችሁ ተኳሽ፣ በቃ እናንተ ብቻ ናችሁ ጀግና። ልንገራችሁ፣ የእናንተ የትግራይ አክቲቪስት ውጭ ያላችሁት እኔም ማዝነው ምስኪን ኢትዮጵያ ያለውን ትግራይ መቀመጫና መውጫና መሄጃ አግልላችሁት ስታጠፉት ነው የሚያሳዝነኝ። እሱ ነው የሚያሳዝነኝ። እኔ እናንተ በምታረጉት፣ እናንተ በምትሆኑት ምስኪን ትግራዊ እንደ አውሬ ኢትዮጵያ ሕዝብ ውስጥ እንዲታይ አደረጋችሁ። የትግራይ ሕዝብ ላይ ነው እኮ ግፍ እየሰራችሁ ያላችሁ። አሁን እናንተ ሌላውን የበደላችሁ፣ ሌላውን ያጠቃችሁ፣ ሌላውን የጎዳችሁ ይመስላችኋል። ትግራዋዊ የሚባል ዋ ብሎ በትግረኛ ኢትዮጵያን ሕዝብ እንዳላስፈራራ ትግሬ ተብሎ እዚህ ላይ የተጫረችዋን ጭረት በምላጭ ፈቅፍቆ ማጥፋት የሚችል ከሆነ ላጥፋ የሚልበት ጊዜ ላይ ያደረሳችሁት። እድሜ ለእናንተ፣ እድሜ ለእናንተ። ተው ብለን ነበር፣ አልሰማ አላችሁ። ተው ተው፣ ጌታቸው አሰፋ በገደለው፣ ተው አባይ ፀሐዬ በሰረቀው፣ ተው ስዩም መስፍን ባጭበረበረው፣ ተው ትግራይና ህወሓት አንድ ናቸው አትበሉ ብለን ጮኸን ነበር። አንድ ነን ያላችሁ እናንተ ዛሬ ታዲያ ጌታቸው አሰፋ በሰራው ወንጀል ጌታቸውን አሰፋን ከጠረጠርን ትግሬን ለምን አንጠረጥርም? ምክንያቱም አንድ ነን ብላችኋል። ተጠርጥራችሁ ኪሳችሁ ቤታችሁ ሳይሆን ባንታችሁ ቢፈተሽ እኮ አሚን ብላችሁ ነው መፈተሽ ያለባችሁ። ለምን ራሳችሁን አልለያችሁም? ያኔ በክፉ ቀን ምስኪን ትግራዋይ፣ ያልበላ ትግራዋይ፣ እናንተ ዲያስፖራ ያላችሁ ኮንዶሚኒየም የወሰዳችሁ ትግራይ ምስኪን ላይ እዛ ድሃው ላይ ዋጋ ታስከፍላላችሁ። እናንተ እዚህ ተንከባለሉ፣ ዋይት ሃውስ ጆ ባይደን እያላችሁ ተንከባለሉ። እዛ ምስኪኗ መግቢያና መውጫ ታጣለች ትግሬ በመሆኗ። እድሜ ለእናንተ፣ ማንንም እንዳትከሱ። እናንተ ናችሁ የትግራይ ምስኪን ህዝብ ላይ ዋጋ እያስከፈላችሁ። እናንተ በበላችሁ እነሱ ዋጋ ይከፍላሉ። እኔ message አለኝ ለትግራይ፣ ለደብረ ጽዮን፣ ለጌታቸው ረዳ። አንድ ነገር ለትግራይ ህዝብ ባለውለታ ይሁኑ። አንድ ነገር እውነት ራሳቸውን የማይወዱ ለትግራይ ህዝብ ከታገሉ አንድ ነገር ሞት ለማይቀር አንድ ነገር ለትግራይ ህዝብ ውለታ ይዋሉ። ይሄ ጦርነት እንደዚህ አያልቅም። 100,000 ሰው በ6 ሚሊዮን አናታግልም። መጨረሻ ጦርነቱ በድል መጠናቀቁ አይቀርም። ኢትዮጵያ ታሸንፋለች። ከዚህ በላይ ሰው አናስገድልም በሉና እጅ ወደ ላይ ብላችሁ ነጭ ባንዲራ እያውለበለባችሁ እጃችሁን ስጡ።
ይህንን ነው የምለምናችሁ። እውነተኛ የትግራይ ህዝብ ወዳጅ ከሆናችሁ እውነተኛ የትግራይ ህዝብ ወዳጅ። አንዳንድ ጊዜ እኮ በቃ ለወገን ዋጋ ትከፍላለህ እኮ። በቃ በእኔ ምክንያት ከሆነ ይሄ ሁሉ እልቂት፣ ይሄ ሁሉ ትውልድ፣ በቃ እኔ ልሰቀል፣ ወጥቼ ልሰቀልላቸው ብለህ ወይዛው ሰማዕታት ሐውልት ላይ በገመድ ራስን አንጠልጥላችሁ ራሳችሁን ግደሉ። እጅ መስጠት ሽንፈት ከመሰላችሁ አቦይ ስብሐት ነጋ ጋር ተቀላቅላችሁ ሲጋራችሁን እንኳን ለማጨስ 2 ዓመትም 3 ዓመትም እድሜ እግዚአብሔር ከሰጣችሁ ወይኔ ቁጭ ብላችሁ ሲጋራ ለማጨስ እንኳን አቦይ ስብሐት ነጋ እኮ ብልጥ ነው፣ ብልጥ ሽማግሌ እኮ ነው። ያ ሁሉ እምሽክ ሲል ቲቪ ሲኖረው እጁን ሰጥቶ ይኸው ከዛ ወዲህ ስንት ዓመት ነው? ከነስዩም መስፍን እኮ አንድ ዓመት ወደኋላ ህይወት ጨመረ አቦይ ስብሐት ነጋ። ብልጥ ሽማግሌ፣ ብልጥ ሽማግሌ። እናንተ ያንን እንኳን አታረጉ። ለምን ያንን አታረጉ? ኢትዮጵያ ማሸነፏ አትቀርም። ከ100 ሚሊዮን ጋር ታግላችሁ አታሸንፉም። ትውልድ አስጨርሳችሁ ትግራይ ለማን ነው የምታተርፉት? እንግዲህ እየተማረኩ ያሉትን ልጆች ስናይ የሜላላ የኔ ሜላላ እድሜ ናቸው። ምን አለ ለዚህ ትውልድ ባለውለታ ብትሆኑ እነ ደብረ ጽዮን ምን አለበት? አሁን እኮ በሰላም እንኳን ፓላስ ሆቴል ውስጥ ብትኖር እድሜ ከ20 ዓመት በላይ አትኖርም። ደብረ ጽዮን አርጅታል። ከዚህ በላይ እኮ አትኖሩም። እነ ጻድቃን ወደ ወረደ እንኳን ያው ተሸኝተዋል። መለስ ዜናዊ እኔ ጋር ደርሶኛል ብለዋል። እሱ እኔ ጋር ደርሷል። ጌታቸው ረዳንና ደብረ ጽዮንና ጻድቃንን እየጠበቅኩ ነው፣ ቦታ መኝታ አዘጋጅቻለሁ ብሎኛል። ትናንት ደውዬለት ነበረ ለመለስ ዜናዊ። እንደው ቶሎ ላለመሄድ ምን አለ የአቦይ ስብሐት ነጋን እድል ብታገኙ እናንተ ምን አለበት? ለትግራይ ህዝብም ትልቅ ባለውለታ ናችሁ። ለዘላለም ይዘክራችኋል የትግራይ ህዝብ። ካሁን በኋላ አንድ ቀን ዘሎ ያልጠገቡ እናንተ እጥፍ ሶስት አራት እጥፍ ኖራችኋል፣ በልታችኋል፣ ጨፍራችኋል፣ ደንሳችኋል፣ አጭቻችኋል፣ ብላችኋል፣ አርጋችኋል። አይበቃችሁም? ምን አለ እነዚህ ህፃናቶች ጊዜያቸውን ቢኖሩበት? ምን አለ ለእነዚህ ህፃናት ባለውለታ ብትሆኑ? ምን አለ ታሪክ ብትሰሩ በዓለም ላይ ለህዝባቸው ብሎ ዋጋ የከፈሉ ተብሎ እኔ እንኳን አከብራቸዋለሁ። እውነት ለመናገር መሞታችሁ ለማይቀር፣ መማረካችሁ ለማይቀር ለምን እኔ ይህንን ህፃን ታስጨርሳላችሁ? እኔ ቃል ለምድር ለሰማይ ወይ ትሞታላችሁ ወይ ትማረካላችሁ። ወደ ወረደ እኮ ሄደ። ወደ ወረደ ታደሰ ወረደ የለም ቱበሉን። ታደሰ ወረደ ካሁን በኋላ ቴሌቪዥን ላይ ካያችሁት፣ ሚዲያ ላይ ካያችሁት አይቀርም። ወይ ጻድቃን ይቀጥላል፣ ወይ ጌታቸው ረዳ ምላሱ ይቀጥላል። ጌታቸው ምላሱንማ መግደል ሳይሆን አርታሌ በረሃ ውስጥ እዛ ፎቅ ፎቅ የሚለው የምድሩ ሲኦል እዛ ውስጥ አፋሮች ከነምላሱ ቢከቱት እየጠበሱ ይኸውልህ ሲኦል ማለት ይሄ ነው እያሉ የአፋር ጀግኖች እንደሱ እንዳያረጉት ነው የሚፈልገው ጌታቸው ረዳ። ጌታቸው ረዳን አፋሮች የያዙ ያ አርታሌ ሙቀት አለ አይደለም? እሱ ውስጥ ነከር እያረጉ ምላሱን፣ ነከር እያረጉ ምላሱን። አዎ ክዱ መለስን አነጋገርኩት። ሲኦል ደውዬ ወደ ወረደ መጥቷል እኔ ጋ፣ አሁን የቀሩኝ እዚህ እንትን እዛም ረብሸዋል አሉ መለስ። እኛ የበላይ ካልሆንን ብሎ አማራና ኦሮሞን እያሰቃየ ነው አሉ እንትና መለስ ዜናዊ። እዛም ሄዶ አሉ ድርጅት እኛ እኔ ነኝ ቅድሚያ የመጣሁት ብሎ አሉ። እኔ ነኝ ቅድሚያ የመጣሁት፣ እኔ ነኝ ሊቀመንበር የምሆነው ብሎ የመጡትን እያደራጀ ነው አሉ። እዛም ይገርማል እኮ። በዚህ በምድር ላይ ያስቸገራችሁ ሲኦልም ገብታችሁ ታስቸግሩ። እ እውነቴን እኮ ነው። ሲኦልም ሄደው አስቸገሩ። ወደ ወረደ ሰሞኑን ሄዶ ገና እንግዳ ነው።
ጠየቀው መለስ ዜናዊ፣ እንዴት ነው ደብረ ጽዮንና እነ ጻድቃን የሚመጡ ይመስላል ስለው፣ አይቀርም፣ የቀን ጉዳይ ነው፣ አብቹ አልተቻለም፣ አንድ ወፍ የምትመስል ነገር ትመጣለች እያለችን እኔንም የሸኘችኝ እሷ ነች ፓስፖርቴን ቆርጣ ብሎ ነገረው። አሁን ደግሞ ጌታቸው ምላሱ ከነ ምላሱ ነው እሱ መያዝ የምንፈልገው፣ መሸኘት አንፈልግም። እሱ ሲኦል በዚህ ምድር ላይ ነው ማየት ያለበት፣ መሬት ገብቶ አይደለም። የአፋር በረሃ ያለው የአርታሌ ሙቀት ውስጥ ያፎቅ ፎቅ የሚለው እሳት ውስጥ ከነ ምላሱ ከተን ነው እዚሁ ነው ሲኦል ለሱ ማሳየት ያለብን። ምክንያቱም እሱ ዓላማ ኖሮት ሳይሆን ለሆዱ ነው እነሱ ስር የሚኖጡ። የአድዋ dynasty አይደለም፣ አድዋ ዝርያ የለውም። ዝም ብሎ ነው እሱ። ጌታቸው ያሳዝነኛል። ምንም በማያውቀው ነገር ነው። እነዛም የዘር ማዘርት ጉዳይ ሆኖ ነው፣ ስርወ መንግስት ነው። ለዚህ ነው የሚያልቁት። ጌታቸው ረዳ መንገደኛ ነው። ዝም ብሎ ለሆዱ ብሎ የተጠጋ ሰው። አበበ ወደ ወረደ ሞቷል። 100% ሞቷል። እሱ ሄደዋል። መለስ ራሱ ደርሷል እኔ ጋ ብሏል። ስለዚህ ወንድሞቼ የትግራይ ህዝብ፣ እናንተ መለመን ያለባችሁ ታሪካዊ ታሪክ እንዲሰራ ደብረ ጽዮንንና ጻድቃን ገብረትንሳኤን ነጭ ባንዲራ አውለብልበ በቃ በል፣ ወይ ራስን እዛ ሰማዕታት ሐውልት ላይ በገመድ ሰቅለ ገለ ለትግራይ ህዝብ ውለታ ዋል። ካሁን በኋላ ወጣት አልቆ የምናገኘው ድልም አይጥመንም። ማን ሊኖርበት ነው? እንደው ብታሸንፉ ለደብረ ጽዮን ነው ትግራይ የተወለደችው? ለጻድቃን ወጣት እንደሆነ ነው የለም። ወይስ እዚህ ዲያስፖራ ያለው የእነሱ ልጆች ናቸው ገብተው እዛ የሚኖሩት? እንግዲህ እነሱ ደግሞ እዚህ ለምደዋል፣ እዛ ገብተው አይኖሩም። የትኛው ወጣት እንዲኖርበት ነው ያ ሁሉ እልቂት የሚያልቀው? ኧረ እባካችሁ ደብረ ጽዮን፣ እኔ አሉላ ሰለሞን አንድ ታሪክ ስራ። በቃ የሰረቅከው የዘረፍከው በትግራይ ህዝብ ይበቃል። ህይወትን ምስት እንኳን እዚህ ነው ያለችው። እዚህ ምንድን ነው የእሱ ምስት ላሳያችሁ እንዴ? የእንትና ምስት እዚህ ከተማ ነው ያለችው፣ ሚኒሶታ ነው ያለችው። የእንትና ምስት ላሳየው። ቆይ ምስቱን ምስቴን አያውቁትም ብለው እንትን እንዳይል፣ ቆይ ምስቱን ላሳያችሁ። የጌታ የእንትና ምስት ቆይ ላሳያችሁ። Wow፣ ቆይ እንትና ምስት ላሳያችሁ። እቹ ትየውላችሁ፣ እቺ ነች። ሚኒሶታ ነው የምትኖረው። This is አሉላ ምስት። እቺ ነች፣ ምስቱ ነች። እቺ እዚህ የሚኒሶታ ልጅ ነች። በቃ እቺን መሰለኝ ቆንጆ ዝም ብለህ ከሽክሽ። ለትግራይ ህዝብ ግን ውለታዋል። እነዚህ ልጆች አያሳዝኑም? ከስር ያሉት እነዚህ አያሳዝኑም? አንተ እችን ቆንጆ ይዘህ እዚህ ትሸከሽካለህ፣ እነዚህ እዛ ይሸከሸካሉ። አያሳዝኑም? ለእነዚህ ልጆች ውለታዋል። በቃ ደብረ ጽዮንና ጻድቃን ነጭ ባንዲራ አውለብልቦ እጃቸውን ይስጡ። ካሁን በኋላ ለማን ነው ትግራይ የምትተርፈው? ምድረ በዳ እኮ ሆነች። ወጣት እኮ ነገ ትውልድ እኮ የለም፣ የለም፣ የለም። ስለዚህ message ዛሬ ምንድን ነው? አማራ ንቃ። እነ ያሬድ ጥበቡ ይዞ የወጡት የአማራ ዘረኞች ደብረ ጽዮን የሽግግረ መንግስት ለማሻገር ተናግሯል። አሁን አማራን ወክሎ ይምጡ አይምጡ አላወቅንም፣ ግን የትግራይ genocide ን የተቀበሉ አማራዎች ከኛ ጋር ነው እየሰሩ ያሉት አለ። በይፋ እነዚህ ሰዎች ናቸው። ለምን አሜሪካ የሽግግር መንግስት ለማቋቋም አማራ የሌለበትን ሽግግረ መንግስት ስኬታማ እንደማይሆን በደንብ ጠንቅቆ ስለሚያውቁ የግዴታ እነዚህ ሰዎች ሽግግረ መንግስት ውስጥ መግባት አለባቸው። ሰነዱ ተዘጋጅቶ በነ ኤርሚያስና ሀብታሙ ተቺ መስሎ የመጡት ሆን ብለው ነው፣ አውቆ ነው። ምክንያቱም አማራው እነሱ የሉበትም፣ ሰነዱን የተቹ እንዲባል ነው። ሰነዱን የጻፉ ያረሙት ራሱ ሀብታሙ፣ ራሱ ኤርሚያስ፣ ራሱ ቴዎድሮስ ጸጋይና ያሬድ ጥበቡ ነው ዋናውን የተሳተፉበት። እና የትግራይ አክቲቪስቶች፣ የትግራይ እንትኖች አይተውታል እና ወያኔዎቹ እዚህ አምባሳደሩ ማን ነው? ኦነግን ያፈራረመው አምባሳደር ሰነዱን አንቦ መቀየርና መነካት የሌለባቸውን ይሄ ህገ መንግስት አይነካ ምናምን የሚለው ድርድሩ ጦርነቱ እዛው ቆሞ አሁን ባለበት ወሎን እንዳለ ይዘው እዛ ጋር ድርድር ይጀመር። እንግዲህ ድርድር ለማለቅ 100 ዓመት ሊሞላ ይችላል። እንግዲህ በአንዴ ዛሬ ተነጋግረ ዛሬ ነው አያልቅም። ስለዚህ ወሎን በወያኔ ስር ሆና ነው ወያኔዎች አንድ ዓመት የእርሻ ዘመን አርሰው መቀሌን ካበሉ በኋላ ነው እንግዲህ ድርድሩ የሚያልቀው ማለት ነው። እንደዛ ለማለት ነው። So ወዳጆቼ፣ አማራ ህዝብ ንቃ። የሚሸጥህን ደላላ ወደዛ ሂድልኝ፣ ክላልኝ በለው፣ ክላልኝ በለው። ሁለተኛ ትግላችንን ወደ አፍሪካ ማሳደግ ነው። ወደ አፍሪካ ማሳደግ ነው። አፍሪካ አክቲቪስቶችን፣ ጥቁር አሜሪካኖችን ባገኘን አጋጣሚ አውሮፓም አሜሪካም ያላችሁ ጥቁሮችን ማሳተፍ ነው። New colonialist አፍሪካ ላይ ስለመጣ ድምፃችንን አንድ አድርገን እንታገል የሚለውን ማስረዳት ነው። እዚህ ላይ መጠንከር አለብን። መጨረሻ እነ አሉላ ሰለሞን እባካችሁ ደብረ ጽዮንን እና ጻድቃን ገብረትንሳኤን ለትግራይ ህዝብ ትልቅ ባለውለታ ዋሉ በላቸው። የትግራይ ወጣት አልቋል። አዛውንት ብቻ ነው የቀረው። እባካችሁ ነጭ ባንዲራ አውለብልባችሁ እጃችሁን ስጡ በሏቸው። መልካም ጊዜ።